የአማራ ክልል ትምህርት ቢሮ ክልል አቀፍ የጥናትና ምርምር ጉባኤ አካሂዷል። በዚህ ጉባኤ ከአንደኛ ደረጃ እስከ መሰናዶ ትምህርት ቤቶች የሚያስተምሩ መምህራን፣ የትምህርት ባለሙያዎችና አመራሮች ተሳትፈውበታል። በዘርፈ ብዙ ችግሮች ውስጥ ያለው የትምህርት ስራ በጥናትና ምርምር እንዲደገፍ በትኩረት እየተሰራ እንደሆነ በጉባኤው ተገልጿል።
ሁሉም ሴክተሮች ጥናትና ምርምር ያስፈልጋቸዋል። የትምህርት ተቋም ደግሞ ከምንም በላይ በጥናትና ምርምር መመስረት አለበት። የአማራ ክልል ትምህርት ቢሮም በዓመቱ ትኩረት ከሰጣቸው ተግባራት ውስጥ የጥናትና ምርምር ዘርፉ አንዱ ነው። ወቅቱ ምቹ ባይሆንም በዚህ አስቸጋሪ ሁኔታ ውስጥም ሆነን በርካታ ጥናትና ምርምሮች በትምህርት ቤት ደረጃ ተሰርተዋል።
በ2017 ዓ.ም. ከትምህርት ቤት ጀምሮ እስከ ክልል ድረስ የተሰሩ ጥናትና ምርምር እውቅና እያገኙ መሄድ መቻል አለባቸው። እውቅና ማግኘት ብቻም ሳይሆኑ ከነዚህ ጥናትና ምርምሮች ምን ልምዶች አሉ የሚሉትንም ጭምር የጋራ እያደረግ የመፍትሄው አካልም እያደረግ የምትሄድበት ሁኔታ ስለሚኖር እንግዲህ እንደ ትምህርት ቤት በትምህርት ቤት፣ በወረዳ፣ በዞን እንዲሁም በክልል ያሉ መምህራን፣ ርዕሳነ መምህራን፣ ሱፐርቫይዘሮችና የትምህርት ባለሙያዎች ጥናት እንዲያደርጉ ይፈለጋል። ከዚህ አንጻር ከ3300 በላይ ጥናቶች ተጠንተዋል በዚህ ዓመት ማለት ነው። በ22 ዞኖች አሉን። በ20 ዞኖች የጥናትና ምርምር ስራዎች ተሰርተዋል።
የትምህርት ተቋማት ለእናንተ ግልጽ ቢሆንም ቅሉ ዓላማቸው በተለያየ መልኩ ሙሉና ተወዳዳሪ ሁለንተናዊ ሰብአዊ ልማትን ያሟሉ ወይም ደግሞ በእኛ በ education system full competency ያሟሉ፣ knowledge, skill and attitude ኣቸው በቂና flexible የሆነ እንዲሁም modern የሆነ የተሟላ እውቀት ያላቸው ተወዳዳሪ የሆነ ሰብአዊ ሀብት ማፍራትና ሀገራችን እንዲሁም ክልላችን ወደ ተሻለ ልማት፣ እድገት፣ ብልጽግና እንዲያድጉ የበኩሉን አስተዋጽኦ ማበርከት የሚጠበቅበት ተቋምና ዋና ግቡም እሱ ነው። አሁን ሰለጠኑ የምንላቸው ሀገራት የኢትዮጵያ ሀገረ መንግስት ስትጀምር ያልተፈጠሩም ጭምር፣ የኢትዮጵያ ፊደልና ቁጥር ስትቆጥር ያልተፈጠሩም ጭምር የሰለጠኑ ሀገራት የምንላቸው የበለጸጉት ለትምህርት ጥራቱ፣ ተገቢነቱ፣ ፍትሐዊነቱ አጥብቀው በመስራታቸው ነው።
በዚህ የጥናትና ምርምር ጉባኤ የተማሪዎችን ውጤትና ስነ ምግባር ማሻሻልን ዋነኛ ትኩረት ያደረጉ ጥናትና ምርምሮች ቀርበዋል። 16 የትምህርት መምሪያዎች በዚህ ጥናትና ምርምር ጉባኤ እንደተሳተፉ በመድረኩ ተገልጿል።
ሁሉም ጥናቶች ሂዶ ሂዶ የተማሪዎችን ውጤት ማሻሻል ነው። እንግዲህ የትምህርት ስራ በኋላ በተማሪዎች ውጤትና በተማሪዎች ስነ ምግባር ላይ ለውጥ ማምጣት ነው እና ብቁ ዜጋ የማፍራት ተልእኮን ነው እንትን የምትለው። ስለዚህ እነዚህ ችግሮችን ቢፈጠሩ እነዚህ ችግሮች ሁሉም ሂደው ከተማሪዎች ውጤት ጋር እና የትምህርት ስርዓቱን ከማሻሻል ጋር ተያይዘው የሚመጡ ነው እንጂ የኔ ጥናቶች አይደሉም እዚህ ላይ የሚቀርሙት። የትምህርት ጥናትና ምርምር የሚባለውም ለዛ ነው። ትምህርትን ማዕከል ያደረገ በተለይ በተማሪዎች በመማር ማስተማር ሂደቱ ላይ ያሉ ችግሮች ምንድን ናቸው? እንደዚሁም ደግሞ ለቀጣይ የትምህርት ስርዓቱ ላይ የወጡ ፕሮግራሞች አሉ። እነዚህ ፕሮግራሞች ውጤታማ ናቸው፣ ውጤታማ አይደሉም? በስርዓተ ትምህርት ደረጃ የተቀመጡ ጉዳዮች አሉ። ከትምህርት ጋር ያሉ የሚከናወኑ ፕሮግራሞች፣ እነዚህ የትምህርት ፕሮግራሞች በትክክል የታለመላቸውን ዓላማ እያሳኩ ነው፣ እያሳኩ አይደለም የሚለውን ነገር መሰረት አድርገው የሚጠኑ ናቸው። ይዘቱ በዋናነት በትምህርት ፕሮግራሞች ላይ ማዕከል አድርጎ በዋናነትም ደግሞ የተማሪዎችን ውጤት በማሻሻል ያላቸው አስተዋጽኦ መሰረት ተደርጎ የሚጠና ነው።
የጥናትና ምርምር ጉዳይ ለትምህርት ሴክተሩ ሁሌም ወሳኝ ቢሆንም በዚህ ዓመት ደግሞ በተለየ መንገድ ጥናትና ምርምር ላይ እንድናተኩር ገፊ ምክንያቶች አሉን። የመጀመሪያው ገፊ ምክንያት በክልል ደረጃ በሀገርም ደረጃ አጠቃላይ የስርዓተ ትምህርቱ በአዲስ እየተጀመረ በመሆኑ የመማር ማስተማሩን ስራ በተገቢው መንገድ ለማሳለጥና ውጤታማ እንዲሆን ለማድረግ ጥናትና ምርምር ወሳኝ ነው። ሁለተኛው ገፊ ምክንያት ባለፉት ዓመታት በክልላችን በሰው ሰራሽም ይሁን በተፈጥሮ አደጋ በርካታ ጉዳቶች ተስተናግደዋል። በርካታ ህፃናት ከትምህርት ገበታ ውጭ ሆነዋል። ስለዚህ እነዚህ ልጆች በምን መንገድ እናስተምራቸው፣ የመማር ማስተማር ስራውን እንዴት እናሳልጠው፣ ምን ማገዝ አለብን የሚለውን ለማየት ጥናትና ምርምር በጣም ወሳኝ ነው ማለት ነው። ስለዚህ በመደበኛም ጊዜ ጥናትና ምርምር በጣም ወሳኝ ነው። በዚህ ወቅት ደግሞ ከምን ጊዜውም በላይ ወሳኝ ነው።
በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ጉዳዮች አማካሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ በበርካታ ጫናዎች ውስጥ ሆነው ጥናትና ምርምር ያደረጉ መምህራንን፣ የትምህርት ባለሙያዎችንና የትምህርት አመራሮችን አመስግነው የተመረጡ ጥናቶች ታትመው እንዲሰራጩ ይሰራል ብለዋል።
መሞከር በራሱ ለእኛ ጥሩ ነው፣ ስኬት ነው። ላጥና ብላችሁ ማሰባችሁ ራሱ basically በዚህ ዓመትና ባለፈው ዓመት ያለንበትን ሁኔታ ስለምናውቀው ይሄን ማሰባችሁ በራሱ ለእኛ አሸናፊነት ነው። ምክንያቱም በክልላችን ከ200,000 በላይ መምህራን ወይም መርሶች፣ ከ230,000 በላይ መርሶች አሉ። ስለዚህ ከዚህ ውስጥ እናንተ ደግሞ ይህንን ላስብ እስኪ ይሄ ጊዜ ያልፋል ብላችሁ በማሰባችሁ እጅግ በጣም ደስተኞች ነን። በኮሌጆችም ጋር አስኪደናል። ኮሌጆችም እንደዚህ ጥናትና ምርምር አድርገው በጋራ ገምግመን እስከ መጨረሻው ድረስ attain ለማድረግ ጥረት አድርገናል። የፈጠራ ስራዎችም ወደ 102 አካባቢ የሆኑ የፈጠራ ስራዎች ከነዚህ ውስጥ 22ቱ በመምህራን የተሰሩትንም ጭምር አምጥተን initiative እንዲወስዱ፣ መነቃቃት እንዲፈጠር፣ የተሻለ talent ያላቸው ልጆች ይሄ ድባቡ trauma ው እንዳይሸፍናቸው ለማድረግ ልዩ ትኩረት ሰጠን እየሰራን ያለነው ስለሆነ ይሄም አንዱ አካል ነው ማለት ነው። አስተማሪ የሆኑ ጥናቶችን ስናገኝ በዳኞች እይታም እኛም በምናደርገው ክትትል በመጽሔት በማሳተም በሁሉም የክልል ተቋማት ውስጥ በማሰራጨት የተገኙ መረጃዎችም ጭምር ለተለያዩ ነገር ግብዓት እንዲሆኑ ለማድረግም ታሳቢ የተደረገ ነው። በእኛ ክልል ላይ አሁን ባለው በዚህ ዓመት በ22 ዞኖች ወይም ከተማ አስተዳደሮች ውስጥ 20 ዞኖችና ከተማ አስተዳደሮች ጥናትና ሪፖርቶችን የላኩ ሲሆኑ የተጠኑ ጥናቶች 3150 አካባቢ ናቸው። ከነዚህ ውስጥ 202 መሰረታዊ basic የምንለው ማለት ነው ጥናት ነው ማለት ነው። የትምህርት ጥናትና ምርምሮች ከሰሩ 22 ዞኖች ውስጥ 16 ቅድም የተሸለሙት ያያችኋቸው ጥናትና ምርምሩ ላይ ሲምፖዚየም አድርገው የተሻሉ የሆኑትን ለይተው ወደ ክልል የላኩ ናቸው ማለት ነው። ከነዚህ ከተላኩት ውስጥ 41 ተግባራዊና 31 መሰረታዊ basic and action research የምንላቸው በድምሩ 72 ጥናቶች እዚህ ቤት ታይተዋል ማለት ነው።
በዚህ ጥናትና ምርምር ጉባኤ የቀረቡ ምርምሮች እዚህ ከመድረሳቸው በፊት በጉድኝት፣ በወረዳና በዞን ደረጃ ተወዳድረው የተመረጡ ናቸው። እንደ ክልል የተካሄደውን ይህንን የጥናትና ምርምር ጉባኤ ጨምሮ በተለያዩ ደረጃ የተደረጉ የጥናትና ምርምር ውድድሮች አጥኚዎች እርስ በርስ የመማማር ዕድል እንዲያገኙ ታሳቢ የተደረጉ ናቸው።
እነዚህ የተሰሩ ጥናትና ምርምሮች በትምህርት ቤት ደረጃ ውድድር ይደረጋሉ። አስተማሪ የሆነው ጥናት የትኛው ነው የሚለውም ማለት ነው። እንደዚሁም በጉድኝት ደረጃም በትምህርት ቤት ጉድኝት ማዕከላት ውድድር ያደርጋሉ። በጉድኝት ማዕከል የተመረጡት ደግሞ ጥሩ የተባሉት ደግሞ በወረዳ ደረጃ፣ እንዲሁም በወረዳ ደረጃ ያደረጉት ደግሞ በዞን ደረጃ፣ በዞን ደረጃ ከአንድ እስከ ሶስት የወጡት በሁሉም እርከን ውድድር ያደረጉ ተመርጠው ከአንደኛው እርከን ወደሚቀጥለው እርከን እየተወዳደሩ የሚመጡበት ሁኔታ ነው የሚኖረው።
በጣም ብዙ ነገሮችን መማር ችለናል። እኔ አሁን በበኩሌ እዛ ደሴ ከተማ በየአመቱ research እሰራለሁ። አምናም እንደዚሁ አንደኛ ወጥቶ ግን ክልል ላይ ፕሮግራም ስላልነበረ እኔ የቀረው። ዘንድሮም ከደሴ ከተማ አስተዳደር አንደኛ ወጥቶ ነው የመጣው። እኔ አንደኛ ነው ብዬ ያሰብኩት research ራሱ አሁን እዚህ ሳየው ከመድረክ ላይ ከዶክተሮች፣ ከረዳት ፕሮፌሰሮች የተሰጠኝና የሰማሁት የ evaluation እንትኑ በጣም በጣም ብዙ ማንበብ እንዳለብን፣ ብዙ መስራት እንዳለብን፣ ብዙ ብናቅም እንኳ የማናቃቸው ነገሮች ግን የሚበልጡ መሆኑን እኔ ተምሬያለሁ። እውነት ለመናገር
እነዚህ አጥኚዎች ሲመጡ ከወረዳ ጀምሮ ተወዳድረው ነው የሚመጡት። ከዞን ላይ እንደዚህ አይነት ዞን አቀፍ የሆነ ጥናትና ምርምር ሲምፖዚየም አለ። በተቻለ መጠን እዛ ከአንደኛ እስከ ሶስተኛ ደረጃ የወጡ ተመራማሪዎች ወደኛ ወደዚህ ወደ ክልል ይመጣሉ። ከዛ በኋላ ክልል ላይ ከመጡ በኋላ ከማቅረብ ጥናትና ምርምራቸውን ከማቅረብ ባሻገር ልምድ የሚወስዱበት ነው። እኛ ማስተያየት ስንሰጥ ምንድነው የምናደርገው? አይታችሁ ከሆነ መጀመሪያ ላይ ሲያቀርቡ ምንም ነገር አስተያየት አንሰጥም፣ ውድድር ስለሆነ ማለት ነው። ነገር ግን ካቀረቡ በኋላ ሁሉም ተመራማሪ ካቀረበ በኋላ የነበረውን አጠቃላይ እያንዳንዷን በጥንካሬም በድክመትም ለይተን ለነሱ እንግዲህ የእኛንም ልምድ ከወረቀቱ ካየነውም አጠቃላይ ሁኔታ ተነስተን አጠቃላይ አስተያየት እንሰጣለን። ሁለት ጥቅም አለው። አንደኛ ተመራማሪዎች ልምድ የሚወስዱበት ነው። ሁለተኛ ነገር ደግሞ ስልጠናም አይነት ጭምር ነው። አይታችሁ ከሆነ አብዛኛዎቹ ዳኞች ስልጠና ተኮር የሆነ የተመራማሪዎችን ክፍተት መሰረት ያደረገ ስልጠና ተሰጥቷል ብዬ ነው ማስበው።
የኔ research ያሟላሁትና ያላሟላሁት ነገር ምን እንደሆነ በእነሱ ግምገማና በእነሱ እይታ በጣም ብዙ ነገር ተምሯል። ሁሉም ሰው ተምሯል ማለት እችላለሁ።
ደስ የሚል ነበር። ምክንያቱም ግልጽ የሆነ መድረክ ላይ ተቀምጠው ነው ሲነግሩን የነበረው። ስለዚህ ጥሩ ግብአት ነው ያገኘነው። አሁን ለወደፊት ቀጣይ ለሚሰራ ሰው በጣም የተሻለ እውቀት ይዟል ብዬ፣ ሁሉም እንደውም ሲጽፍ ነበር፣ note ሲጽፉ ነበር። እንደ note class ውስጥ እንደተቀመጠ ሁሉም note እየያዘ ነበር አስተያየታቸው ማለት ነው። ስለዚህ በጣም ደስ የሚል ነበር actually።
ከሁሉም የክልላችን አካባቢዎች ጥናቶች መጥተዋል። በአብዛኛዎቹ ዞኖች ተሳታፊ ናቸው። ስለዚህ ከጥናትና ምርምሩ እንደ ትምህርት ቢሮ የምንወስደው ትምህርት አለ። እርስ በርሳቸው ደግሞ ተሞክሮ የሚለዋወጡበትና ለቀጣይ ዓመታት ምን መስራት አለብኝ ብለው እንዲያስቡ ትምህርት የሚወስዱበት ነው።
በዓመቱ በርካታ ጥናትና ምርምሮች በመምህራን፣ የትምህርት ባለሙያዎችና የትምህርት አመራሮች የተሰሩ ሲሆን ከእነዚህ መካከል በዳኞች ተገምግመው የተሻሉት በጥናትና ምርምር ጉባኤው ላይ ቀርበዋል። በጉባኤው ከቀረቡት መካከል በመሰረታዊና በተግባር ተኮር ጥናትና ምርምር የተመረጡ 6 ጥናቶች ሽልማት ተበርክቶላቸዋል።
72 ጥናቶች በክልል ደረጃ መጥተው የኮሌጅ መምህራንን በጥናትና ምርምር ላይ የተሻለ የዳኝነት ልምድ ያላቸውን መልምለን 6 ዳኞች መጥተዋል። እነዚህ የጥናት ሰነዶችን ከ70% የራሱ የጥናትና ምርምር መመዘኛ ነጥቦች አሉ። ሰነዱ በሱ አግባብ ከ70% 72ቱም ጥናቶች ውጤት ተሰጥቷቸዋል። ከዚህ ላይ የተሻለ ውጤት ያመጡት በተለይም ደግሞ ከ50 እና ከዛ በላይ ከ70%ቱ 35 እና ከዛ በላይ ውጤት ያመጡ ጥናቶች በክልል ደረጃ ይቀርባሉ ማለት ነው።
በሰጠን መስፈርት መሰረት በተቻለ መጠን reliability ውን ጠብቀን ለመስራት ሞክረናል። እንግዲህ ተሳታፊዎችን ወይንም ተመራማሪዎችን ያረካል አያረካም ሌላ ጉዳይ ሆኖ፣ እኛ ግን በተቻለ መጠን ጥናትና ምርምሮችን አይተን በተቻለ መጠን ሁላችንም ከብዙ ነገር በጸዳ መንገድ፣ አንጻራዊ በሆነ መንገድ በጥሩ ሁኔታ የገመገምነው ይመስለኛል ማለት ነው።
እንደው ለመለየት ያክል ፕሮቶኮል ስለሆነ 1 2 3 ብለን አወጣን እንጂ ሁሉም አስተማሪ ናቸው። የበለጠ develop ብናደርጋቸው፣ የበለጠ በመረጃ full ብናደርጋቸው፣ የበለጠ የዳሰሳ ጥናቱ ላይ በደንብ strong እንዲሆኑ ብናደርግ፣ እኛም comment እያደረግን advice እያደረግን ማብሰል ከቻልንና ለህትመት ማብቃት ከቻልን የተሻለ አስተማሪና ያለንበትን ሁኔታ የሚያመላክቱ ጥናቶች እንደሆኑ መረጃዎችን ለማግኘት ሞክረናል። አላማችን አሁን አንደኛ ሁለተኛ መውጣት ሳይሆን የሀገራችንን የክልላችንን ችግር አሳይተን የመፍትሄው አካል መሆን ነው። ትልቁን ጎል መርሳት የለብንም።
በጥናትና ምርምር ጉባኤው ላይ የተገኙት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ጉዳዮች አማካሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ በጥናቶች ላይ የታዩ ክፍተቶች በቀጣይ በሚደረጉ ጥናትና ምርምሮች ላይ እየተስተካከሉ የተሻሉ ምርምሮችን መስራት እንደሚገባ ገልጸዋል።
Action ም ይሁን basic research ስንሰራ ያነሳሳን የሆነ ችግር አለ፣ ክፍተት አለ ብለን ያሰብነው። ያን ክፍተት በደንብ identify ማድረግ፣ discuss ማድረግ፣ ለአንባቢው ግልጽ ማድረግ ካልቻልን ያ ሁሉ ልፋታችን ከንቱ ነው የሚሆነው። ችግሩ በደንብ በደንብ magnify አድርገን ማሳየት መቻል አለብን። የሚያመጣው ችግር፣ የሚያመጣው ዳፋ በትምህርት ጥራቱ፣ በልጆች ውጤት፣ በምናምን እንደየርዕሱ ማለት ነው። ይህንን በ identify በማድረግና በማብራራት በኩል ክፍተቶች አሉ የሚል ነገር አለ። እሱንም ለወደፊቱ ትምህርት እንዲሆናችሁ ነው። ሞዴል ያለመጠቀም፣ ይሄ basically case study ብትወስዱ እንደዚህ ምንድን ናቸው የምንጠቀምበት ሞዴል አለ። እያንዳንዱ ተመራማሪዎች የሚያስቀምጧቸው ሞዴሎች አሉ። በዚያ ሞዴል ውስጥ አስገብተን test ማድረግ ካልቻልነ cause effect benefit ኡን በደንብ ማየትና ማሳየት በትክክልም ምርምርና መፍትሄ አመላካች ነው የሚለው ነገር ለማሳየት እንቸገራለን እና እሱ ክፍተት እንዳለ አይተናል።
የመመዘኛ መስፈርቶች የቅርብ ጊዜ አለመሆን፣ ለአጥኚዎች የሚደረጉ ድጋፎች ማነስ፣ መሰረታዊ የጥናትና ምርምር እውቀቶች ክፍተት መኖር እንዲሁም ለጥናትና ምርምር አስፈላጊ ግብዓቶች አለመሟላት ጥናቶች ሙሉ እንዳይሆኑ ያደረጉ እንቅፋቶች እንደነበሩ በአጥኚዎች፣ በመዛኞችና በትምህርት ቢሮ በኩል በድክመትነት የታዩ ናቸው።
ክልሉ የሚጠቀማቸው የመመዘኛ መስፈርቶች flexible አይደሉም። ከዚህ በፊት ለብዙ ዓመታት ሲያገለግሉ የቆዩ ናቸው። ከኛ የምርምር team አንጻር ግን flexible የመሆን ችግር አለ። ምክንያቱም ሁል ጊዜ የመመዘኛ መስፈርቶች አንድ አይነት ሊሆኑ አይችሉም። እና ምንድነው የታዘብኩት ነገር፣ የመመዘኛ መስፈርቶቹ በጣም ዝርዝር መሆንና ወቅታዊ የሆነ ነገር ላይ ጉድለት ያለ ይመስለኛል። ስለዚህ እነዚህ ነገሮችንም ያው አስተያየት ሰጥተናል።
አሁን ከሚወጡ አዳዲስ የምርምር team ኦች አንጻር ግን ቢቃኝ፣ አዳዲስ የሆኑ መስፈርቶች ቢታከሉ የሚል አስተያየት ግን አለኝ።
Research ሲሰራ በ high school ደረጃ ስንሰራ እንግዲህ በቅርብ በቅርብ ዩኒቨርሲቲዎች ተቋማት አሉ። የ research የ high school መምህራንም ይሁን ተማሪዎችም ይሁን ማህበረሰብ ሀብት ናቸው ዩኒቨርሲቲዎች። ስለዚህ እነዛ የዩኒቨርሲቲ መምህራን ወርደው high school ላይ ስልጠና መስጠት ይጠበቅባቸዋል። በአሰራሩም ቢሆን በጥናትና ምርምር አሰራር ቢሆን፣ ምክንያቱም እኛ ላይ አሁን ለምሳሌ ሆጤ ሁለተኛ ደረጃ ትምህርት ቤት ላይ ብዙ የተማረ ሰው ሁለተኛ ዲግሪና በላይ፣ ሁለተኛ ዲግሪ ቢያንስ ሁለተኛ ዲግሪ ያለው መምህራን በጣም ብዙ ነውና ሁለተኛ ዲግሪ ላይ ደግሞ ስለ research ምንነት ስለምትማር ብዙ ድጋፍ ላትፈልግ ትችላለህ። ሌሎች ግል ትምህርት ቤቶች ላይ ብናይ፣ ሌሎች ደግሞ ገጠር ወጣ ያሉ ትምህርት ቤቶች ላይ ብናይ በጣም የ research ግንዛቤ በጣም ክፍተት አለ። ስለዚህ ዩኒቨርሲቲ ራሱ ይሄንን ፕሮግራም አውጥቶ አንደኛ እዛ ላይ ስልጠና ቢሰጥ፣ የማስተባበር ስራ ቢሰራ፣ በኃላፊነት ቢወስደው ጥሩ ነው። ሁለተኛ ደግሞ እኛ የምንሰጠው እንደዚህ ከሆነ research ኡም ውጤታማ ይሆናል። ሁለተኛ ደግሞ ያን ብቻ አይደለም ዋናው ነገር። አሁን እኔ ብዙ ጊዜ research እሰራለሁ ብያለሁ። Research ኡ ተሰርቶ ይቀመጣል። ለራሱ ለዩኒቨርሲቲው recommend የምናደርገው ነገር ተግባራዊ አይደረግም። ለትምህርት ቤቱ የምናደርገው ተግባራዊ አይደረግም። ለትምህርት ጽሕፈት ቤት የምናደርገው recommendation ምንም ተግባራዊ አይደረግም። እኔ በዚህ በኩል ዩኒቨርሲቲዎች ብዙ ነገር ይቀራቸዋል። ጥናትና ምርምር አሁን እውነት ለመናገር አብዛኞቻችን በግል ጥረት ነው እየሰራን ያለ ነው። እኛ ዝም ብለን በራሳችን ተነሳሽነት ሰርተን ወጥተን ወርደን መጣን። ያው ዞሮ ዞሮ ትምህርት ጥራት መጠበቅ እንዲቻል ሁሉም ቢረባረብ የተሻለ ነው የሚል ሀሳብ ነው ያለ።
Maybe የ research methodology ጋር በ soft ም በ hard material እጥረቱ ካለ at least በ soft እኛ ፈላልገን የሚያስፈልጉትን ከዩኒቨርሲቲዎቹም ጋር ተናበን ለእናንተ በምታገኙት መልኩ በ soft upload እናደርጋለን። የወሰድኩት አንዱ ይሄ ነው የተረዳሁት። አጫጭር ስልጠና የሚያስፈልገን ከሆነ ኮሌጆቻችንን ተጠቅመን አጫጭር ስልጠናዎች በተለይ ርዕስ ለይተው ወደዚህ የሚመጡትን በትክክል communicate የሚያደርጉባትን ዘዴ ማመቻቸት ኮሌጆቻችን ጋር በደንብ መነጋገር ያለብን መሆኑን ወስጃለሁ። ሊረዷችሁ ይገባል።
ጥናትና ምርምሮች በትክክል የታሰበውን ዓላማ እንዲያሳኩ የጥናት ግኝቶችን በትምህርት ተቋማት መተግበር እንደሚገባ የጥናትና ምርምር ጉባኤው ተሳታፊዎች ገልጸዋል። እንዲህ አይነት ጉባኤዎች መኖራቸው በትምህርቱ ዘርፍ ያሉ ችግሮችን ለመቅረፍና አዳዲስ እውቀቶችን ለማፍለቅ ስለሚረዳ ትኩረት እንደሚሰጠውና ጥናትና ምርምሮችም ወደ ተለያዩ አካባቢዎች እንዲሰፉ ለማድረግ እንደሚሰራ በጉባኤው ተገልጿል።
የኔን ጥናት ዝም ብዬ ብወስድ recommend ያደረኩት አንደኛ ለትምህርት ቤት መምህራን ነው። ሁለተኛ ለትምህርት ቤት ለትምህርት ጽሕፈት ቤት ነው። ለትምህርት ቤቱ ለትምህርት ጽሕፈት ቤቱ። ሶስተኛ ደግሞ text book ኡ እንዲሻሻል። ስለዚህ ጥናት ማጥናቱ ለቦታው ላይ ላለው ሰው እና መሰል ለሆኑ በተመሳሳይ department ላይ ላሉ በጣም ይጠቅማል። ለትምህርት ጽሕፈት ቤቱም እንደ ግብአት ይሆናል። ዩኒቨርሲቲዎችም ደግሞ እንዳለባቸው ድርሻ እንዳለባቸው ይጠቁማል። ለምሳሌ የመምህራን ላይ የሚጠና ከሆነ የመምህራን የማስተማር ችግር ካለበት ዩኒቨርሲቲ ይህን ችግር እኮ መቅረፍ ይችላል። ስልጠና መስጠት ይችላል። ከትምህርት ቤቱ ጋር ሆኖ የተለያዩ ነገሮችን ዲዛይን አድርጎ መፍትሄ ሊሰጥ ይችላል። ስለዚህ ለዩኒቨርሲቲውም እንደ ግብአት ነው። ዩኒቨርሲቲዎች በቅርብ ያሉ ተቋማት ዩኒቨርሲቲዎች ናቸው። ለትምህርት ጽሕፈት ቤትም እንደዚያው ነው። ግን ባለድርሻ አካላት ግን ሁሉም የራሱን ከተወጣ ጠቀሜታ አለው የሚል ሀሳብ ነው ያለኝ።
እያንዳንዱ ተመራማሪ አሁን መምህር አጥኚ ነው የሚሆነው። ለምን የደረጃ እድገት አካል አድርገውታል ይሄን ጉዳይ ማለት ነው። ስለዚህ ከዚህ በኋላ ትኩረት ሰጠው ለጥናትና ምርምር ላይ ይሳተፋሉ ተብሎ ይታሰባል። ሽልማቱ ከዚህ በፊት ከነበረው አንጻር በጣም አሪፍ ነው። ነገር ግን በቂ ነው ወይ? በቂ ላይሆን ይችላል። ከልፋቱ አንጻር ማለት ነው። በዚያ የምታውቀው ነው። ብዙ ውጣ ውረዶች አሉ፣ ብዙ ጉዳዮች አሉና እነዛን ሁሉ ውጣ ውረዶችን አልፈው የሰሩት ተመራማሪዎች የሚሰጣቸው ሽልማት እንግዲህ ከዚህ ግባ የሚባል አይደለም። ግን ማድነቅ የምፈልገው ነገር ትምህርት ቢሮን ከዚህ በፊት በተሻለው መልኩ ግን ትልቅ ትኩረት ተሰጥቶበት የተሻለ ሽልማት ተሰጥቷቸዋል። ስለዚህ ይሄ ደግሞ ለሌሎቹ ተመራማሪዎች ያነቃቸዋል ብዬ አስባለሁ።
መምህሩ በክፍል ውስጥ ከመማር ማስተማር ሂደቱ ጋር የሚያጋጥሙ ችግሮችን ለይቶ እንዲሰራ ነው የምንፈልገው። ይሄ እሱ ያገኘው ግኝት ለምሳሌ አንድ ትምህርት ቤት ላይ የተማሪ ማቋረጥ አለ፣ ስለዚህ ተማሪዎች እንዲያቋርጡ ምክንያቱ ምንድን ነው ብሎ ቢያጠና እና እነዚህ ያቋረጡ ተማሪዎች ደግሞ ተመልሰው መጥተው የመማር ማስተማር ስራ እንዲሰሩ ካደረገ ያ ጥናት፣ ይሄን ጥናት እኛ ውጤታማነቱን በደንብ ተገምግሞ publish ይደረጋል። Publish ተደርጎ ለሁሉም ትምህርት ተቋማት ለትምህርት ተቋማት disseminate የሚደረግበት ሁኔታ ነው የሚኖረው።
የተሰሩ ጥናትና ምርምሮች ወደ ሌሎቹ ትምህርት ቤት መስፋት ይጠበቅባቸዋል። ስለዚህ የጥናትና ምርምሩ ዓላማ ጥናትና ምርምር ማካሄድ ብቻ ሳይሆን የተሰሩ ጥናትና ምርምሮች ውጤታቸው በትምህርት ቤት እንዲተገበሩ፣ በዛ ትምህርት ቤት ብቻ ታጥረው እንዳይቀሩና ወደ ሌሎች አካባቢ እንዲሰፉ በጣም ትልቁ ሚና መጫወት አለባቸው። ለዚህ ደግሞ እንደዚህ አይነት መድረኮች ወሳኝ ናቸው።